ሰላም ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም። እንግዲህ ሰኔ 14 ሁለት አይነት አሻራ፣ አረንጓዴ አሻራ እየጣልን ነው። እንዴት ነበር? እንዴት አደረጋችሁት? ጣል ጣል አደረጋችሁት ወይ? አቦ ይመቻችሁ። እንግዲህ ያው ለእናንተም single ለሆናችሁም ጣል ጣል ያደርግባችሁ፣ double ለሆናችሁም ያው ልጅ ልጁን ይስጣችሁ። ሌላ ምን ይባላል? የሰላም፣ የደግ፣ የፍቅር፣ የመተሳሰብ፣ የአንድነት ዓመት ይሁንልን። ምናልባት ያው ፖለቲከኞች ነገ ነገ በኋላ peace ይባባላሉ። ካልሆነ ደግሞ ያው ሸቤ ምናምንም ያው ሊደራረጉ ይችሉ ይሆናል። እኛ ምስኪኖች ተዋደን ተፋቅረን አንድ ሆነን እንድንኖር የእሱ ፈቃድ ይሁን እና ሁሉ ሰላም። በነገራችን ላይ ያው የዘንድሮ እንትን በጣም ደስ የሚል ድባብ እያሳለፍን ነው። ከምንም በላይ ከኔነት በላይ ሀገርን በማስቀደም በኩል የተሻለ ነው። ፍላጎት ይኖራል። ስልጣን ያው ወንበር ማንኛውም ሰው ይፈልጋል። ወንበር ሀቁ ይሄ ነው። ማንኛውም ሰው ወንበር ብሰጡት ወይም ብሰጠው እኔን ጨምሮ ወንበር ይፈለጋል። አቅሜ ይህን ወንበር አይመጥንም፣ ልኬ እስከዚህ ነው፣ ሱሬ የምጠብቀው በዚህ ልክ ነው ብሎ የመሄድ ችግር አለብን። ይህ ሀቅ ነው፣ የምር ሀቅ ነው። አቅምን መክሊትን መሰረት ያደረገ ህዝባዊ አገልግሎት በማድረግ በኩል ውስንነት አለ። ታስታውሱ ከሆነ ከወራቶች በፊት አንዱ ከምርጫ ራሴን አግልያለሁ ሲል ነበረ። አንዱ ምርጫ አያስፈልገንም ሲል ነበረ። አንዱ ዝለፈው፣ ግደለው፣ ጣለው ሲል ነበረ። አሁን ደግሞ በዋዜማው or አሁን ላይ ደግሞ ስታዩት አንድ ሰው ሶስት መምረጥ ይችላል፣ እባካችሁ ከሌ መርጣችሁ ከሌ ምረጡኝ ማለት ይጀምራል። ይሄ የእኛ የአስተላለፍ ችግር ነውና ይሄ ለወደፊት ያው እየተማርን ነው። ገና ልጆች አይደል፣ አንድ ፍሬ ልጆች አይደል፣ ቀጣይ የምናስተካክላቸው ይሆናል እና እንደዛ እያደረግን እያስተካከልናቸው እንሄዳለን ነገሮችን። ነገር ግን እያንዳንዳችን እውነት ለመናገር ሚዛናዊ መሆን አለብን። ሚዛናዊ መሆን አለብን እና ያው ጠሚውም እያያችሁት ነው እንግዲህ ባይሰጠንም እሰጣችኋለሁ እያለ ነው። ያው ምን እንደሚሰጥ እንግዲህ እግዜር ይወቀው። እንግዲህ በ5 ዓመት የምናገኛት ነገር ብስኩት፣ ሽሮ፣ ስጋ ይቀጥላል። አቦ እና እንዴት ናችሁ? እና ማንም መረጣችሁ? መቼም ዛሬም ከሌን መርጠ ከሌን ምናምን አትሉማ። ሰው ከመረጥንና ከተመረጠ ውጤቱን በጸጋ ለመቀበል እያንዳንዳችንስ እንዴት ነን? ዝግጁ? ያ አንዱ መንግስት መመስረት የሚያስችል ድምፅ ሊያገኝ ይችል ይሆናል። መንግስት አልመሰረተም ማለት ግን ወንበር አያገኝም ማለት አይደለም። በክልል ምክር ቤት፣ በህዝብ ተወካዮች ምክር ቤት እያንዳንዱ ፓርቲ የራሱን የሆነ መቀመጫ ሊያገኝ ይችላል፣ ያገኛልም። መቼም 100% በዛ ጊዜ ነው ብለን ትተነዋልና በዛ ይሆናል። እነዚህ የሚገቡት ለህዝብ ምን ይዘው ይመጣሉ የሚለው ደግሞ የእኛ ጥያቄ ነው የሚሆነው። ምክንያቱም የመረጣቸው ህዝብ አለ። ፓርላማ ላይ ሲገቡ፣ ክልል ምክር ቤት ላይ ሲገቡ ለህዝባቸው የተሻለ ሀሳብ ልክ እንዳሁኑ ይዘው መጥተዋል ወይ የሚለውን ነገር መያዝ አለ። ማን ነው የሚባል በቅንጅት ሰዓት ነው የሆነ ጥቁር ሰውዬ ግርማ ገብቶ ነበር። ሁሉ በሙሉ ድምፅ ሲባል እሱ ነበር negative የሚሆነው ለህዝብ ስለተወከለ እና ልክ እንደዛ ልክ ግዴታ በጭፍን ጠልቶ እጅን አለማውጣት፣ በጭፍን ወዶ ዝም ብሎ እጅን ማውጣት ሳይሆን ህዝብን በሚጠቅም የወከለውን ማህበረሰብ በሚያስደስት መንገድ የነበረውን ፓርላማ መጣል ይችላል ወይ የሚለው ነገር ደግሞ የኛ ጥያቄ ነው። ምክንያቱም ዛሬ ከገባ ነገ መጠየቅ አይቀርምና ማለት ነው እና እሱን ለማድረግ ስነልቦና ዝግጁነታችን ምን ያህል ነው የሚለውን ነገር ይሄንም አብሮ መያዝ አስፈላጊነት ነው። እዛ በመቀጠል ወጣቱን አሁን ለምርጫ አንተ ወጣት በለው ጣለው ከሌ ምረጠው ምናምን ብለነዋል። ነገ ይህን ወጣት ዙረን እናየዋለን ወይ? አሁን ጥያቄው እዚህ ላይ ነው። ወጣቱን በምን መንገድ ነው ትሪት የምናደርገው የምንችለው የሚለው ነገር ይሄ ቀድሞ መታሰብ አለበት። ዝም ብለን ብልጽግና እንደምንኮንነው ሁሉ በብልጽግና ቆይቶ ደግሞ ልክ እንደ ብልጽግና የምርጫ ሰዓት ብቻ ወጣት አለኝ፣ ይሄን ያህል ሚሊዮን የስራ ዕድል ፈጥረናል፣ ይሄን ያህል ቢሊዮን ብር ሰጠናል ምናምን፣ እሱ መቅረት ያለበት ጉዳይ ነው እና እሱ መቅረት አለበት የሚል እምነት አለኝ።